ነው። እንግዲህ ዛሬ እያንዳንዱን ነገር ለማውራት ነው የመጣ ነው። ያው ይሰማችሁ እያልን ነው የምናወራው፣ ምክንያቱም ዘፈን አለ።
ወሳኝ ነገር ነው የምናወራው።
አዎ።
ይገርማችኋል።
አዎ። አሁን ባለበት ወቅታዊ ጉዳዮች ነው የምናወራው። ወጣቱ ባለበት ሁኔታ ያው እህቴም አለች ጓደኛዬ፣ እኔም አለው። ያው ያለውን ሁኔታ አዎ፣ አንድ ነን፣ አንድ ነን፣ የኔ ፍቅር አንድ ነን።
መወለድ ቋንቋ ነው።
እሺ፣ ዛሬ እንግዲህ የምናወራው የአሁኑ ወጣት ምን ላይ ነው ያለው የሚለውን ሁኔታ ነው። እንግዲህ ያው ያለውን ሁኔታ ደግሞ እናንተ ታውቃላችሁ። በዚህ ሰዓት ላይ ወጣቱ አብዛኛው በሱስ የተጠመደበት ወቅት ነው። ለእነዛ ወጣቶች እህቴ ምን አይነት ምክር አላት የሚለው ያው እሷ የምትለንን ነገር እናዳምጣለን ማለት ነው። እስቲ አንቺ ወጣቱ ያለበትን ነገር ታውቂዋለሽ። እስቲ የአንቺን ሀሳብ ምን በማለት ትገልጸዋለሽ? ጮክ በይ።
ያው እንግዲህ በቅድሚያ እንዴት ናችሁ?
ጮክ በይ። አዎ፣ ድምፅ ከዛ ጋር ዘፈን ስላለ።
በቅድሚያ እንዴት ናችሁ? ያው እንግዲህ እህቴ ጓደኛዬ እንዳለችው ያው አሁን ላይ ወጣቱ የሚገኘው አብዛኛውን ጊዜ የምናየው ሱስ ላይ ነው። እንግዲህ ይህ ሱስ ደግሞ ምን ያህል ድረስ እንደሚሄድ መቼስ ባለን ወይም በምናየው ነገር አይጠፋም መቼስ። ምክንያቱም ያው ከራሳችን ስንጀምር ቅድሚያ ግዴለሽ እንሆናለን። ከዛ ነገር ውጪ እኛ ራሳችንን መሆን አንችልም። ያ ማለት ግን ግዴታ እዛ ነገር ውስጥ ካልገባን በስተቀር ስሜቱን አይገባንም ማለት ደግሞ የለብንም። እዚህ ጋር ትኩረት መሰጠት ያለበት ነገር ማለት ነው።
እሺ፣ ሌላው ነገር ደግሞ ስለ save ነው፣ ብር ስለመቆጠብ ሁኔታ ማለት ነው። እስቲ ብዙዎቻችን ብርን ይኖረናል፣ ብሩን ካጠፋን በኋላ ተቸግረን ሰውን እንጠይቃለን፣ እናስቸግራለን ምናምን እና በ save ጉዳይ ላይ አንቺ ምን ትመክሪያለሽ?
ያው እንግዲህ መቆጠብ አንድም ለራስ ነው፣ እንደገናም ደግሞ መቼስ ይፈጠራሉ ብለን ብቻ ሳይሆን ነገ የሚፈጠረውን ነገር ስለማናውቅ ለነገ ብለን ማስቀመጥ ጥሩ ነው። ምክንያቱም የተለያዩ በሽታዎች ሊመጣብን ይችላል እና ለክፉ ቀናችን ሊደርስልን ይችላል። ሰው ቤትም ከምናንኳኳ በራሳችን ገንዘብ ራሳችንን ሁሉም ነገር መቻል እንችላለን።
እሺ፣ ለማንኛውም ይሄንንና የመሳሰሉ ነገሮች part two ደግሞ ብዙ አይነት ነገሮች ለማዘጋጀት እና ለማቅረብ ያው ሀሳብ ላይ ነን። ምክንያቱም ወጣቱ ምን ላይ ነው ያለው የሚለውን በወሬ ብቻ ሳይሆን በእይታ ለማሳየት አላማ አለን። በዛ ላይ ደግሞ እኛ የቲያትር ተማሪ ከመሆናችን አንጻር ያው ህዝቡ ህብረተሰቡ ይመለከተናል ብለን እኛም ህዝቡን ያስተምራል ብለን ያሰብነውን ነገር ለማቅረብ ወደ እናንተ ለማድረስ ለራሳችን ያሰብንበት ሁኔታዎች አሉ። ምክንያቱም ያው አንድ ነገር ካወቅን ለሌላው ካስተማርን ሌላኛው ሰው ይማርበታል። አንድ ነገር ማስተላለፍ ይጠቅማል እንጂ ጉዳት አለው ብዬ አላስብም። ምክንያቱም ያወቁትን ማሳወቅ ደግነት ነው ይባላል እና እንግዲህ ዛሬ እሁድ ከመሆኑ አንጻር ከ class ወጥተን ለስላሳ እየጠጣን ያለ ነው። ያው ይሄ በትንሽ ነገር ሰው መዝናናት ይችላል። ዋናው ነገር ራስን free ማድረግ ነው።
ነገሮችንም ደግሞ እንዲህ ስንወያይ ጥሩ ነው።
አዎ፣ ብዙዎቹን ማስተማር እንችላለን፣ መማርም ትችላላችሁ ብዬ አስባለሁ። ለነበረን ቆይታ ለአሁኑ እናመሰግናለን። ቀጣይ ቪዲዮን እስከምንገናኝ ድረስ ቻው።